አመስግኑ።
የሕፃኑን ነፍስ የሚፈልጉት ሞተዋልና ወደ ኢየሩሳሌም ተመለስ፣ ወደ ናዝሬት ተመለስ። የማቴዎስ ወንጌል ምዕራፍ 2 ቁጥር 9። ብፁዕ አባታችን አቡነ እስጢፋኖስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል፣ የጅማ፣ የየም፣ የኮንታና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ በኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ፣ ክቡር መላከ ሰላም መምህር ተስፋ ሚካኤል የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር መምህራችን የደብሩ ዋና አስተዳዳሪ፣ የተከበራችሁ የሀገረ ስብከቱ የየመምሪያ ኃላፊዎችና ሰራተኞች፣ የተከበርከው ወንድማችን በኩረ ምዕመናን ሚሊዮን ጀማል፣ ወንድሞቻችን ከአዲስ አበባ ድረስ ከኛ ጋር የመጣችሁ የእሱ ወንድሞች፣ እዚህ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንኳን ለዚህ ቀን በሰላም አደረሳችሁ። እልል እንድንል ጉሮሯችንን ያስተካከለ አባት ስሙ ለዘላለም የተመሰገነ ይሁን። ረጅም ሰዓት በትምህርት አናቆያችሁም። ከጥቂት ሰዓታት በኋላ በቅዱስ ሚካኤል ደብር እንገናኛለን፣ በካቴድራሉ ትልቅ ግቢ። በዚያ በሚካሄደው ሰፊ ጉባኤ ላይ ስለ እመቤታችን ሰፋ ያለ ትምህርት እንማማራለን። ለጊዜው የዛሬውን በዓል በተመለከተ ታቦተ ሕጉ ከመንበረ ክብሩ ወጥቶ ዞሮ ዑደት አድርጎ ለቤተ ክርስቲያን ልማት የሚያስፈልገውን የወንጌል ውጤትን በእናንተ ላይ ስለታየ እንደው ተጨማሪ በረከት ለመስጠት ያክል የዛሬው በዓል ስደት ያበቃበትና ሚጠት የተጀመረበት በዓል ነው። ይህንን ቃል ያበሰረው የእግዚአብሔር መልአክ ነው። አባ ጊዮርጊስ ዘጋስጫ በሰቆቃወ ድንግል የእመቤታችን እንባዋን ለቅሶዋን ልጄን ይገሉብኛል ብላ፣ ልጄን አንድ ነገር ያደርጉብኛል ብላ በመከራ በስደት ውስጥ ያዘነችውን ሐዘን እያሰበ በጻፈው ድርሰቱ ላይ እመቤታችን ቅድስት ድንግል ማርያምን ተመየጢ ሀገረኪ ናዝሬተ ይላታል። ወኢትጐንድዪ በግብፅ ዘአልብኪ ቤተ፣ ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ። እናቴ ማርያም ሆይ፣ ድንግል ማርያም ሆይ፣ ወደ ሀገርሽ ወደ ናዝሬት ከስደት ከበረሃው ተመለሺ፣ በግብፅም አትቆይ። በዚያ ከመ ዘአልብኪ ቤተ፣ በዚያ ቤት የለሽምና ይላታል። ድንግል ማርያም 3 ዓመት ከ6 ወር በስደት ከርማ ወደ ሀገሯ ልትመለስ ደብረ ቁስቋም በሚባል የተቀደሰ ስፍራ ላይ የተገኘችበት ዕለት ነው። ስሟ ለዘላለም የተመሰገነ ይሁን። ስደት በማንኛውም ሕይወት ውስጥ ደስ አይልም። ስለዚህ ስደቷን እያሰበ አባ ጊዮርጊስ ከመ ሐዘን ወተሰዶ ሶበ በኵለሄ ረከቦ ርእዮ ለይብኪ ዓይነ ልብ ዘቦ። ገና ሲጀምር በስመ እግዚአብሔር ሥሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል እጽሕፍ በቀለመ ቀይሕ ወአንጠብጥቦ ይላል። በስሉስ ቅዱስ ስም ሳላጎድል በቀይ ቀለም እያንጠባጠብኩ ሐዘኑን በጣም ጥልቅ ከማድረጉ የተነሳ የድንግል ማርያምን ሰቆቃ እንባዋን ልጇን በጀርባዋ ተሸክማ የግብፅን በረሃ የአሸዋውን ግለት ታግሳ በየመንገዱ የሚገጥማትን ተግዳሮት ደግሞ እያዘነች መሪር እንባዋን እያፈሰሰች የሄደችበትን ሰቆቃዋን ጭንቀቷን ስለ ልጇ እጽፋለሁኝ አለ። ወይሌ ወይላህ ለይበል ዘአንበቦ፣ የሚያነበው ሁሉ እያለቀሰ እየተከዘ እያዘነ ያንብበው። ምክንያቱም ሐዘኗ በስደት በመከራ ውስጥ ያለ ነውና ስደታችንን ተሰዶ ባለርስት ሊያደርገን ወደዚህ ዓለም በስጋዌ የተገለጠ መድኃኒተ ዓለም ኢየሱስ ክርስቶስ እናቱን ምክንያተ ድኂን ስላደረጋት ስለ ሰው ልጆች የሚቀበለውን መከራ እንድትቀበል አድርጓታልና እሱ ሊሞት ነው የተወለደው። በዚህ ዓለም ላይ የሰው ልጆች በእሱ ሊድኑ ነው የተወለዱት። እሷ ግን በማዳን ዋጋ ትቀበል ዘንድ ቤዛዊተ ኩሉ ዓለም ትባል ዘንድ እግዚአብሔር ስለወደደ የሐዘን ተካፋይ ሆና የስደታችንና የመከራችን ከእቅፉ የመውጣታችን የሐዘናችንን ውጤት በእንባዋ ገለጠችው። ስሟ ለዘላለም የተመሰገነ ይሁን። ስለዚህ ይሄን ቀን ስናስብ አባቶቻችን ባለፈው የመጨረሻው ሰንበት ሁል ጊዜ ከመስከረም 26 እስከ ህዳር 5 እመቤታችን ስደቷ የሚታሰብበት ነው። የተሰደደችው ግን 3 ዓመት ከ6 ወር ነው። አሕዛብን በብረት በትር የሚገዛውን ልጅ እንዳይወለድ ልትወልድ ባላት ሴት ፊት ቆመ ይላል። ዘንዶ ከሰማይ ወርዶ ታላቅ ምልክት በሰማይ ታየ። ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳ አክሊል ዘ12 ከዋክብት ይላል። አዎ፣ አንዲት ታላቅ ሴት ታየ፣ አንዲት ሴት ታየች፣ ታላቅ ምልክት በሰማይ ታየ ይላል። ጨረቃ ከእግሮቿ በታች የሆነላት፣ ፀሐይን የተጎናጸፈች፣ በራሷም ላይ 12 የከዋክብት አክሊል ያላት ሴት ወንድ ልጅ ጸንሳ ይላል። ልትወልድ ተጨንቃ ጮኸች ይላል። ጭንቀት ብሎ የሚናገረው ይህንን የስደቷን መከራ የመስቀሉ ስር ግርጌ እንባዋን ነው ጭንቀት የሚለው፣ አማጠች ተጨነቀች የሚለው። በድንግል ማርያም ዘንድ የሔዋን መርገም የለም። በኋላ በሰፊው እዛ በቅዱስ ሚካኤል እንማማርበታለን። ነገር ግን ጭንቀት የሚለው በነፍስሽ ውስጥ ሰይፍ ያልፋል ያላት የስምዖን ትንቢት ይፈጸም ዘንድ ልትወልድ ተጨነቀች አለ። የእሷ ሐሳብ ዓለም ሁሉ እንዲድን ነበርና በቃና ዘገሊላ የወይን ጠጅ ባለቀ ጊዜ የወይን ጠጅ የላቸውም ነው ያለችው። ለቤቱ ብቻ ብታማልድ አልቋል ትል ነበር። እሷን ያስጨነቃት የወይን ጠጁ የጓዳው የዶኪማስ መጉደል ብቻ ሳይሆን የሁላችን መጉደል አስጨንቋት ውሃ ውሃ የሚሸተው ሕይወታችን ከእሬት የበረረ ሰብዕናችን በክርስቶስ ወይንነት እንዲጣፍጥ አንተ ወይን ሆነህ ለዓለም ጣፋጭ ሁንለት አለችው። ስሟ የተመሰገነ ይሁን የአምላካችንና። ስለዚህ የእመቤታችንን ነገር ስናወራ ሰፊ ነው። ሰማይና ምድር ወረቀት ቢሆን፣ ባህር በቀለም ቢሆን፣ የሥጋዌውን ምስጢር በገለጥንበት የእሷንም ድንቅ ታምራት ተናግረን አንጨርሰውም። ግን አባቶቻችን የ3 ዓመት ከ6 ወር ስደቷን እንኳን በዚች በ6 ሳምንታት ውስጥ አስቀምጠዋት ማህሌተ ጽጌ ተፈጸመ ብለው ይናገራሉ። ይሄ ልክ ሰፊ ምስጢር አለው። ኅብረ ሐመልሚል ቀይሕ ወጸዓዲን አርአያ ኮሰኮስ ዘብሩር ይላል። ተአምርኪ ንጹሕ በአምሳለ ወርቅ ግቡር ነው የሚለው። ልዩ በሆነ አዎ ቀይ ጠቃጠቆ ያለበት የወርቅ ሐመልማል የመሰለ ተአምርሽ በወርቅ እንደተጎነጎነ ነው ይላታል። ከዚያ በኋላ ምን ይላል? ተፈጸመ ናሁ ማህሌተ ጽጌ ስሙር፣ የሰመረው የጽጌ ማህሌት ተፈጸመ ይላል። የዚህ ትርጉም ኦሪት ዘፍጥረት ላይ ከአራቱ ወንዞች መካከል አንዱ ኤፌሶን ነው ይላል። ዘስሙ ለአሐዱ ፈለግ ኤፌሶን ውእቱ። አዎ፣ ይሄ ከአራቱ ወንዞች መካከል ኤፌሶን የሚባለው ወንዝ አንዱ ነው ይላትና እሱም ይላል የኤውላጦንን ምድር የሚሸፍን ነው ይላል። ወህየ ሀሎ ወርቅ፣ በዚያ ወርቅ አለ አለ። አዎ፣ ወርቃ ለይእቲ ምድር ሠናይ ወህየ ሀሎ ዕንቁ ይላል። ዕንቁ ሐመልሚል የለመለመ ሰናይ ውብ የሆነ ዕንቁ ደግሞ አለ ይላል። ዕንቁ የተባለች ማርያም ድንግል እናታችን ናት። ወርቅ የንጽህናዋ ምሳሌ ነው። ዕንቁ ደግሞ የአዳም በደል መርገም የሌለባት፣ ምጥ የሌለባት ስትወልድ፣ ጣር ጋር ጭንቀት የሌለባት፣ ነገር ግን ልጄን ይገድሉብኛል ብላ ባዘነችው ሐዘን ዓለምን ወልዳለች። በመስቀል ግርጌ ለእኛ እናት ሆና ተሰጥታለች። ስሟ ለዘላለም የተመሰገነ ይሁን። በቤተልሔም እየነካካው ነው የምነግራችሁ። በቤተልሔም ልጇን በደስታ ወለደችው። ዓለምን ለመውለድ የቻለችው ግን በመስቀሉ ግርጌ በሶስተኛው የመስቀል ቃል ነው። ነዋ ወልድኪ ነያ እምከ በሚለው። ስለዚህ እኛ በመስቀል ስር ከድንግል ተወልደናል። ከእናታችን ማኅፀን ተወለድን። ከማኅፀነ ዮርዳኖስ በስመ ስሉስ ቅዱስ ተወለድን። የኦርቶዶክስ ተዋሕዶ ልጆች ሆነን ትውልድ ሁሉ ብፅዕት ይሉኛል የሚለው እዛ ውስጥ ለመግባት አንዳንድ ያልገባቸው ሰዎች ፍጥረት ሁሉ እመቤታችንን ለማመስገን ተወለደ፣ ተፈጠረ የሚለውን ከንቱ ንግግር አድርገው ያስባሉ። ያለ ስርዓት፣ ያለ እቅድ፣ ያለ መንፈስ ቅዱስ ምሪት የተጻፈ ጽሑፍ ቤተክርስቲያን ውስጥ የለም። ተዋህዶ ቅመም ቤተክርስቲያን ስንዱ እመቤት ናት። እግዚአብሔር የተመሰገነ ይሁን። ስለዚህ ፍጥረት ማለት ትውልድ ማለት ነው። ትውልድ ማለት ፍጥረት ነው። ፍጥረት ሁሉ ሊያመሰግናት ተፈጠረ። ድንግል ማርያም ራሷ ያስተበጽዑኒ ኩሉ ትውልድ ብላለች። ፍጥረት ሁሉ ያመሰግነኛል አለች። የትኛው ፍጥረት? የተመረጠው ፍጥረት ነው። ፍጥረት ሁሉ ለገነት ተፈጥሯል። ፍጥረት ሁሉ ግን ገነት አይገባም። ስለዚህ እመቤታችን ሁሉም ፍጥረት ላያመሰግን ይችላል። ሁሉ ፍጥረት የሚባለው ትውልደ ካም፣ ከትውልደ ሴም፣ ከትውልደ ያፌት የተመረጠ፣ ስጋዌውን ያመነ፣ በመስቀሉ ስር እመቤታችንን የተቀበለ፣ የስደትን ነገር በቃ ተመለሽ የሚላት የሚጸልይ፣ እሷን አማላጅነት የሚያምን፣ ከመስቀሉ ግርጌ በዮሐንስ አብራክ ሆኖ የተቀበለው ትውልድ እመቤታችንን ያመሰግናታል። ያ ፍጥረት ማን ነው? እኔና እናንተ ነን። ደስ ይበላችሁ፣ ፍጥረት ተብለናል። ሰው ሁሉ ሰው ነው፣ ሁሉ ግን ሙሉ አይደለም። ለዚህ ነው እኮ ዳዊት ለልጁ ለሰሎሞን ሰው ሁን አለው። እንደ ሰው አይደለም እንዴ? ሰብዕና ይለያል። ሰው አራት የእድገት ደረጃዎች አሉት ይላሉ የነገረ መለኮት ምሁራን። የመጀመሪያው አካላዊ እድገት ነው። ሁለተኛው ደግሞ አይምሮአዊ እድገት ነው። ሶስተኛው ስነ ልቡናዊ እድገት ነው። እነዚህ በየጥቂቱ በሰው ሰውነት ውስጥ ያድጋሉ። እኛ ግን ከነዚህ ውጪ አራተኛውን እድገት እናድጋለን። ከቤተ ክርስቲያን ስለተወለድን መንፈሳዊ እድገት አድገን ብፅዕት ብለናት ፍጥረት ተብለን ትውልድ ሁሉ ተብለን ከንጹሕ ዘር ከክርስቶስ ተደምረን እናቱን እናቴ እሱን መድኃኒቴ ብለን ገነት እንገባለን። እንዲህም እያልን እናመልከዋለን። በድንግል ማርያም በኩል ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ስግደት ነው። ለእርሷ ክብርና ምስጋና እናቀርባለን፣ ለልጇ ደግሞ አምልኮና ስግደት እናቀርብለታለን። ልጇ እግዚአብሔር ነው፣ እሷ የእግዚአብሔር እናት ናት። የእግዚአብሔር እናት ብቻ ሆና አልቀረችም። ከዚያ እኔና እናንተን በጸጋ በረድኤት ወለደችን። ስሟ ለዘላለም የተመሰገነ ይሁን።